ይህ ሰው ናትናኤል ይባላል። ታዲያ ይህንን ሰው ምን ለየት ያደርገዋል ካላችሁኝ፣ ናትናኤል ከመኪናው ቅልጥ ያለ ፍቅር ይዞታል። አዎ፣ ሁላችንም መኪኖቻችንን እንወዳለን፣ ግን በዚህ መልኩ አይደለም። ናትናኤል መኪናውን ሚስቴ ናት ብሎ የሚጠራት ሲሆን ልክ እንደ ሰው እየቆጠራትም ከንፈሯ ነው እያለ በየቦታው ይስማታል። ናትናኤል ፍቅረኛው ለሆነችው መኪናው ቼስ ብሎ ስም ያወጣላት ሲሆን ለመጀመሪያ ጊዜ ያገኛት ከዓመታት በፊት ለሽያጭ ወጥታ እያለ ነበር። ናትናኤልም ገና መጀመሪያ እንዳየዋት ነው በፍቅሯ ወድቄ ልቤ ትርክክ ያለው ሲል ይናገራል። የናትናኤል የመኪና ፍቅር የጀመረው ገና ሕፃን እያለ በመጫወቻ መኪናዎች ሲሆን እውነተኛ ፍቅሩን ግን ያገኘው ቼስን ከተዋወቀ በኋላ ነው። ናትናኤልም ሲናገር ከመኪናው ይሄኛው part በጣም ያማልለኛል፣ ስስመው ራሱ የተለየ ስሜት ይሰጠኛል ሲል ይደመጣል። በሳይንሱ ከተለያዩ ዕቃዎች ፍቅር የሚይዛቸው ሰዎች objectophilia ያለባቸው ሰዎች ሲባሉ፣ እነዚህ ሰዎች ከተለያዩ ዕቃዎች ጋር ፍቅር የሚይዛቸው ሲሆን ከሁሉም ሰው በተለየ መልኩ እነዚህን ዕቃዎች ጾታዊ በሆነ መልኩ ይመለከቷቸዋል። በሚገርም ሁኔታ አንዳንዶቹ ሰዎች ደግሞ ከዕቃው ጋር ለመሆን በሚል ሰበብ ከፍቅረኞቻቸውና ከቤተሰቦቻቸው የሚለዩበትንም የከፋ አጋጣሚ ልናስተውል እንችላለን። እነዚህ ህመሞች በብዛት የሚከሰቱት በአውሮፓና በሀገር አሜሪካ ሲሆን ለምሳሌነት አንዳንዶቹ ከ roller coaster፣ አንዳንዶቹ ከሊፍት፣ የቀሩት ደግሞ ልክ እንደ ኤፍል ታወር ካሉ ታሪካዊ ህንፃዎች ፍቅር ሲይዛቸው ተመልክተናል። እነዚህ ሰዎች ይህ ስሜት ለምን እንደሚሰማቸው በግልጽ የማያውቁ ሲሆን በማያውቁት ስሜት ተገፋፍተው ከተለያዩ ሰው ካመረቷቸው ዕቃዎች ፍቅር ሊይዟቸው ይችላል። የዛሬው ባለታሪካችን ናትናኤልም በዚህ የአእምሮ በሽታ የተጠቃ ሰው ሲሆን ከመኪናው ፍቅር ከያዘው ዓመታት አልፈዋል። ናትናኤልን ጨምሮ ሌሎች የዚህ በሽታ ተጠቂዎች ያፈቀሯቸውን ዕቃዎች ልክ እንደ ሰው የሚመለከቷቸው ሲሆን አብረዋቸውም ጊዜ ለማሳለፍ የተለያየ ቦታ መውሰድ፣ ዘፈን መጋበዝ የመሳሰሉ ወጣ ያሉ ባህሪያቶችን ሲያሳዩ እንመለከታለን። የናትናኤል ከዚህ መኪና ጋር ያለው ፍቅር ከልክ ያለፈ ሲሆን ከመኪናው ጋር ወንድ ልጅ ከሴት ልጅ ጋር የሚያደርገውን ነገር በሙሉ ያደርጋል። ናትናኤል ይህንን መኪና ማንም ከሱ ውጪ እንዲነዳው የማይፈቅድ ሲሆን ሳያየው መዋል እንደማይችልም ይናገራል። መኪናው ሲቧጨር ወይም ሲጫጫር በጣም የሚናደድ ሲሆን ስለ መኪናውም ሲያወራ ሁሌ ሆድ እየባሰው እንባ ይቀድመዋል። የናትናኤል ጓደኞች የሚያደርገው ነገር ጤነኛ እንዳልሆነ ቢያውቁም ከዚህ በላይ ህመሙ እንዳይበስበት በመፍራት አንድም ቀን ተናግረውት አያውቁም። ናትናኤልም ቢሆን ስለ ፍቅሩ ለሌላ ሰው ቢናገር በሚያገኘው ምላሽ እርግጠኛ ስለሆነ ለማንም ነገሩን ለማስረዳት ሞክሮ አያውቅም። በዚህም ላይ ይህ ጸያፍ ተግባሩ ከስራ ጭምር ሊያባረኝ ይችላል ብሎ ስለሚሰጋ ነገሩን ለዓመታት በሚስጥር ይዞ ነበር የቆየው። ናትናኤል ከመኪናው ቼስ ጋር ከ5 ዓመታት ያለፈ የፍቅር ግንኙነት ያለው ሲሆን በዚህ ጊዜም መኪናዬ ሚስቴና ፍቅረኛዬ ናት ብሎ ስለሚያምን አንዴም ቢሆን ከሌላ ሴት ጋር የፍቅር ግንኙነት ለመመስረት እንኳን አስቦ አያውቅም። ናትናኤል በእኔና በመኪናዬ መካከል በቃላት ሊገለጽ የማይችል የፍቅርና ጾታዊ ግንኙነት አለ ብሎ የሚያምን ሲሆን ከዚህም በኋላ ሰዎች የፈለጉትን ይበሉ እንጂ ፍቅሬን ይፋ አውጥቼ በሰላም ከመኪናዬ ጋር የቀረኝን ሕይወት መኖር ነው የምፈልገው ሲል ይናገራል። የናትናኤል ቤተሰቦች የልጃቸውን ጉድ ሲሰሙ ማመን ያቃታቸው ሲሆን ልጃቸው እያደረገው ያለው ነገር ትክክል እንዳልሆነ ቢያውቁም ምን ማድረግ እንዳለባቸው በትክክል ስለማያውቁ መፍትሄ እስክናገኝ ድረስ ዝም እንበለውና እንመልከተው፣ አንድ ቀን ይወጣለት ይሆናል ብለው በተስፋ ይጠብቁታል። የናትናኤል አባት ነገሩ አልገባኝም፣ መቼም ቢሆን ሊገባኝ አይችልም። ምናልባት እኔና እናቱ ስለተፋታን በዚያ ሰበብ ትዳር ፈርቶ ከሆነ አላውቅም፣ ግን አንዴው ልጄዋለሁ፣ ልጄ ነው፣ ምንም አማራጭ የለኝም ሲል የተሰማውን ድንጋጤ ግራ በመጋባት ውስጥ ሆኖ ይናገራል። በተቃራኒው ናትናኤል ደስተኛ የሆነ ሕይወት እየመራ እንደሆነ የሚናገር ሲሆን አሁንም እንዲያውም ጭራሽ ደፈር ብሎ ለዘመድ አዝማዶች በሙሉ ስለ ድብቅ ፍቅሩ በግልጽ እያወጣ መናገር ጀምሯል። ናትናኤል መኪናውንና ራሱን ልክ እንደ ጥንዶች የሚመለከት ሲሆን መኪናውን መንዳት ቀርቶ ሲነኩበት እንኳን ቅናት እንደሚያድርበት ይናገራል። ናትናኤል ከዚህም ቀደም ሴቶች አፍቅሮ የሚያውቅ ቢሆንም እሱ ግን የተፈጠረው መኪና ለማፍቀር ነው ብሎ ስለሚያምን ከሴቶች ጋር የነበረውን ግንኙነት ብዙ እንዳይቀጥል እንዳደረገው ይናገራል። በዚህም ሳያበቃ ይባስ ብሎ ከሴቶች ጋር ካለው ግንኙነት ይልቅ ከመኪና ጋር ባለው ግንኙነት ይበልጥ ደስተኛ እንደሆነና ህልሙን እየኖረ እንደሆነ በመናገር ሰዎችን ለማሳመን ይሞክራል። ይህ ሰው ከመኪናው ጋር ለዘላለም መኖር እንደሚፈልግ የሚናገር ሲሆን መኪናው በድንገት ብትጋጭ ወይም ብትሰረቅ ምን ያደርግ ይሆን? በእውነቱ ስንነጋገር ይህ ሰው በሳይንስ የተረጋገጠ የአእምሮ በሽታ ቢኖርበትም ራሱን ግን እንደ ሙሉ ጤነኛ ሰው ይመለከታል። የውጭው ዓለም በተለይ ደግሞ የምዕራቡ ዓለም እንዲህ አይነት ወጣ ያሉ ተግባራትን የራሳቸውን አጀንዳ ለማስፈጸም የሚጠቀሙበት ሲሆን እንደዚህ አይነት ከማህበረሰቡና ከተፈጥሮ ወጣ ያሉ ሰዎችን እኩልነትና ልዩነትን መቻቻል የሚሉ ሰበቦችን በመፍጠር የሚገባቸውን ሕክምና ሳያደርጉ እድሜያቸውን ተሸውደው እንዲኖሩ ያደርጓቸዋል። እንደዚህ አይነት ወጣ ያሉ ተግባራትን የሚያከናውኑ ሰዎች አብዛኛውን ጊዜ በአእምሮ በሽታ የተጠቁ ሲሆን ይህ በሽታ ደግሞ የሚከሰተው ከፍርሃት እንዲሁም ከመግባባት ክህሎት ችግር የመጣ ሊሆን እንደሚችል ጥናቶች ይጠቁማሉ። የዛሬው ባለታሪካችን ናትናኤልም የዚሁ በሽታ ሰለባ ሲሆን በሽተኛ መሆኑን መረዳት አለመቻሉ ደግሞ ነገሩን ከዚህ በላይ ይበልጥ እንዲወሳሰብ ያደርገዋል። የናትናኤል ታሪክ በሚዲያ ይፋ ይውጣ እንጂ በመላው ዓለም መሰል ታሪኮች ያሉ ሲሆን ሰዎች ከድብርታቸውና ከፍርሃታቸው ለመደበቅ አእምሮ እንደዚህ አይነቶችን ትርክቶች የሚፈጥር መሆኑን ሳይንስ ያረጋገጠው ነገር ነው። የምንኖርባት ምድርና የሰው ልጆች ውስብስብ ፍጥረቶች መሆናቸውን ተከትሎ ራሳችንን በጥልቀት በመረዳትና በመመርመር ከእንደዚህ አይነት ቅዠት መሰል የአእምሮ በሽታዎች ራሳችንን መከላከል እንችላለን የሚለው የዛሬው መልእክታችን ነው። ውድ የአዲስ ታሪክ ቤተሰቦች፣ በዛሬው ቪዲዮአችን ብዙ ነገሮችን እንዳገኛችሁ እርግጠኞች ነን። በሌላ አስተማሪ፣ አሳዛኝ እንዲሁም አዝናኝ ታሪኮች እስክንገናኝ ድረስ ቻናላችንን subscribe፣ ቪዲዮንም ደግሞ like ማድረግ ፈጽሞ እንዳትረሱ። ጤና ይስጥልን።